መቅደስ ሕዝቅኤልን ቤቱ ሄዳ እዩልህ ስትለው፣ ቆይ አንቺ ግን ለምን መጣሽ ክፍሌ ለምን መጣሽ ሲላት፣ ቆይ ሕዝቅኤል ግን ለምንድን ነው እኔ ፍቅሬን ነገርኩህ አይደል እንዴ? በግልጽ በቀጥተኝነት እኮ መንገድ ነው የነገርኩህ። አንተ ግን አንድ ጥፋት አገኘህብኝና ይቅርታ እንኳን ለማድረግ ተቸገርክ ስትለው፣ ቆይ ግን አንቺ ማነሽ ግን ቆይ መቅዲ ማነሽ አንቺ ሲላት፣ ማለት ምን ማለት ነው ማነሽ ማለት? አዎ አሁን ሰው ስልሽ አሁን ሌላ ያደርግሻል፣ ትቀያየር ያለሽ። ስለዚህ ከዛሽ ክፉ አክስትሽ ጋር እየዋልሽ መልካም ነገር ስለማትማሪ ከኔ የሆነ ነገር ሰምተሽ ወስድሽ ለእሷ ለማቀበል ካልሆነ በስተቀር በፍጹም እንዳላፈቀርሽኝና እንዳልወደድሽኝ አውቃለሁ ይላታል። ኧረ እባክሽ እና ታዲያ ቆይ አንተ ለምንድን ነው ቆይሽ ላስረዳህ አዳምጠኝ ስትለው በፍጹም እኔ አንቺን የምረዳበትም የምሰማበትም ጊዜ የለኝም ይልና ውጭልኝ በርን ቆልፌ ልሄድ ነው ይላትና እሷም ነው እስቄል ትለውና ከመኝታ ቤቱ ትወጣለች። እሱም ቆልፎ ወደ ስራው ይሄዳል። በዛን ሰዓት ሰላምና አቤል መኝታ ቤት ነበሩና እኔ የምልህ ግን አቤል ቆይ ለምንድን ነው ግን እኔ እንደ ክፉ ሴት የምታየኝ ስትለው እኔ ምን ላድርግ ታዲያ ስወጣም ጭቅጭቅ ስመጣም ጭቅጭቅ ቁጭ ስል ጭቅጭቅ ሆነብኝ ነገሩ። እሺ ምን ላድርግሽ? ሰዓት እኮ ደቂቃ እንኳን አልሰጠሽኝም፣ የምበላበት ጊዜ እንኳን የለኝም ያለ ጭቅጭቅ ሌላ ምን ታውቂያለሽ ሲላት፣ ቆይ ግን አንተ በእኔ ተቀየርክ ማለት ነው? በእኔ ተቀይመህ ነው አሁን እኔ የተናገርኩት ነገር አስቀይመህ ነው ስትለው፣ እንዴት አልቀየም ሰው እኮ ነኝ፣ ምንድን ነው እያልሽ ያለሽው ይላታል። እና እሺ ምን ማድረግ አለብኝ ሲላት፣ በቃ ነገርኩህ እኔ ከአንተ መለየት አልፈልግም፣ በውስጥ ያለው በወዲ ያለው ልጅ እኮ ያንተም ልጅ ነው አቤል ስትለው፣ አውቃለሁ ግን በአደባባይ እኮ ነገርሽኝ እኮ እኔ እና አንቺ አብረን መኖር ቤተሰቦችን ካላባረርኩኝ ልጁ እንደምታስወርጁ እኮ ነገርሽኝ በግልጽ አይደለ እንዴ ሲላት፣ እንዴት ነው አንተ ቆይ እንደዛ የምታስበኝ? እኔ እንደዛ ስለተናገርኩኝ ማለት አደረግኩት ማለት ነው እንዴ ስትለው፣ እና ከዚህ በላይ ምን ማለት አለ ካወራሹ እንዳደረግሹ ነው የሚቆጠረው ይላታል። እባክህን አቤል እኔ እንደዛ እንድትል ሳይሆን እንድትሰማኝ እንድታዳምጠኝ ስለፈለግኩ ነው ይህንን ቃል የተጠቀምኩት ትለዋለች። እዩልሽ ሰላም፣ እኔ ደክሞኛል፣ አሁን በቃ እየደከመኝ ነው፣ በቃ ስወጣም ስገባም ጭቅጭቅሽ ሰለችኝ፣ እስኪ ባክሽን እረፍት ላድርግበት ይላታል። በዛም መሀል ሰራተኛዋ ትዕግስት እዛ ቤት ላስገባት ሰው ትደውልና እዩልህ እኔ ምልህማ አዳምጠኝ በእናት ሰላም እኮ መታችኝ በጥፊ ስትለው ምን? አዎ በቃ አይዞሽ፣ ለማንኛውም ትንሽ ጊዜ ታገሺ፣ ምንም ችግር የለውም፣ በዚህ ሁኔታ አይቀጥልም ይላታል። እሺ አቤል በጣም መልካም ሰው እኮ ነው ስትለው፣ ዝም በይ አያገባሽም፣ ስለሱ መልካምነት አይመለከትሽም፣ እሱን መጣል ነው ፍላጎቴ እኔ ይላታል። ምክንያቱም አቤልም ያየውን የተደረሰበትን ሁሉን ነገር እየወሰደ የሚያማክረው ጓደኛውም ፊቱን አዙሮበታል። አቤል ግን ምንም የገባው ነገር የለም። እናም ሰራተኛዋ ትዕግስትም አዳምጥና ምንጉር ነው የገባሁበት፣ እኔም ለገንዘብ ብዬ ገና ብዙ ነገር በጣም ችግር ነው። ለማንኛውም አይዞሽ አንቺ እንደዚህ አይነት የሁለቱ መጣላት ነገር ካለ የማደርገው እናሳይሻለሁ፣ አውቃለሁ። ይኸውልሽ በቅርቡ አንድ ትልቅ ስራ ካንቺ እፈልጋለሁ ይላታል። እሺ አዎ ገብቶኛል ስትለው ይስቃል እና ደግሞ አይዞሽ አትጨነቂ እሺ ወንድምሽም ደህና ነው ሲላት እሺ ትለዋለች። ትዕግስትም የእውነት አቤልን እንደዛ በመናገሩ ጓደኛው በጣም ተናዳለች። እናም ሰላም ትገባና የሰራችውን ወጥ ትቀምስና አንቺ ማነው ስምሽ አንቺ ሰራተኛዋ ትልና ትጠራታለች። ምንድን ነው የሰራሽው ወጥ ስትላት ምን ሆነ እስኪ ይው ብላ ዞር ብላ ሄዳ ትዕግስትም ከፍታ ስታየው እንዴ ምን ሆነ ምንድን ነው ስትላት ምንድን ነው ይሄ ምንድን ነው ለምንድን ነው ይሄ? ለምን አንደኛውን በሳህን አታቀርቢልኝም ከነድስቱ ከምታቀርቢልኝ ትላታለች። በዛም መሀል የአቤል እናት አገሬ ትሰማቸውና ትመጣለች። ምን ሆናችሁ ነው ልጄ? ምን ተፈጠረ ስትል እሺ ደግሞ አንቺ ምን ቤት ነሽ? አንቺ ደግሞ ማንኛዋ አሽቃባጭ ነች? ይኸውልሽ አንቺ ነሽ ይህንን ነገር ያገነፋሹ ስትላት በመሀል አቤልም ይመጣል። ሁለቱንም እየነገረቻቸው እየተቆጣቻቸው ስለነበር አቤልም እሳት ለብሶ እሳት ጎርሶ ይመጣና ቆይ ምንድን ነው እስኪ ሁለት ሰራተኛ ሆነው እንዴት እንደዚህ ያደርጋሉ ስትለው አንቺ ይኸውልሽ እሷንም እሷንም መናገር አትችይም፣ ይኸውልሽ መስላት ከፈለግሽ ራስሽን ለራስሽ ሰርተሽ ለምን አትበይም? ከእነሱ ላይ ለምን ትጮኺያለሽ? ሲላት ይኸውልሽ ስማኝ እኔ የልጅህ እናት ነኝ እኮ አክብረኝ እሺ፣ ከእነሱ ፊት አታዋርደኝ ስትለው እይውልሽ ነግሬሻለሁ አንቺ ይኸውልህ እዛም ታስፈራራውን ሂድና አስፈራራ፣ እኔን አታስፈራራኝ አቦ እርዛ ውጣልኝ ከዚህ ትለውና ስትገላምጠው አቤልም በጣም ይናደድና ነው እንደዚህ ያልሽ፣ ቆይ ሰላም እኔ አቤል አይደለሁም ይላትና ወደ መኝታ ቤት ይሄድና ልብሶቿን በሻንጣ ይከትና ያወጣና ይችን ከዚህ ቤት አባርሬ ሰላሜን መፍጠር እያለብኝ ይልና ነይ ውጪ ብሎ እሷን አሽቀንጥሮ ከቤት ያወጣታል። እየከፈተረ ሲያወጣት እኔን ሻንጣ ሲዛ አስወጣኝ፣ ውጭልኝ፣ ዓይንሽን እንዳይሽ አልፈልግም፣ አንቺን ማየት አልፈልግም አልፈልግም፣ አንቺን ሂጂ ውጭልኝ ይልና ሲያስወጣት አረ ነው እንዴ አልወጣም፣ የምወጣው ደግሞ ነጻነትን እንደገደልካት ማወቅ አትፈልግም እንዴ? ነጻነትን እኮ የገደልካት አንተ ነህ ስትለው አቤል እጅጉን ይደነግጣል። ምንድነው የምትይው ሰላም ሲል አዎ በፖሊስ አስይዝሃለሁ ሰላም ነጻነትን እንደገደልካት አውቃለሁ፣ ስለዚህ አስይዝሃለሁ ስትለው አቤልም ይፈራና ውይ ይቅርታ ሲላት አያስፈልግም ውጭ ብለኸኛል እንዴ አያስፈልግም ትለዋለች። በቃ ሰላም እነይ ይቅርታ ሰላምዬ በቃ ይቅርታሽ ይልና እንደገና እንደምንም ይልና ያስገባታል። ግን ነጻነት ግን በህይወት እንዳለች እንዳልሞተች ማንም ያውቃል። እሺ ነጻነት ከሞተች ታዳ እየታለች ሲላት ምን አረ ነው እንዴ እና ሬሳዋ ይምጣልህ እንዴ እዚህ ጋር ስትለው ነው የሰው ልጅ ከሞተ at least ማን አወጣት ከዛ ቤት እንዴትስ ወጣች ይላታል። እሷም ያልሆኑ ነገሮችን ማውራት ጀመረች። ነገሮችን እስከማረጋጋ አንቺን በዘዴ ቤት አስቀምጥሻለሁ ይልና ችግር የለውም እሺ ነይ በቃ ይቅርታ አድርጊልኝ ይልና ወደ ውስጥ ሻንጣዋን ይዞ እንደገና እሷንም ይዟት ይገባል። በዛን ሰዓት ሀገሬና ትዕግስት ኩሽና ሆነው ግን ቆይ ምን እየተካሄደ ነው ያለው? ጥሩ ውሳኔ ነበር የወሰነው አቤል፣ ግን ለምንድን ነው እንደገና መልሶ ያስገባት? የወሰነው ውሳኔ ጥሩ ነበር፣ ግን እንደገናውን ደግሞ ያደረገው ነገር ጥሩ አይደለም። አብረው ከኖሩ አቤል በቅርቡ የሆነ ወይ ህይወቱን ወይ የሆነ ነገሩን ያጣል። እና ታዲያ ዝም አላት። ግን እንደ ዝም ብሎ አስገባት። አይ ልጄ ምን ያደርግ ብለሽ ነው? ነፍሰ ጡር ነኝ እያልች እያስፈራራችሁ ነው። ግን ከባድ ነው። ታዩ እስኪ ልጅ እሷ ያላደረገችው ምን አለ ብለሽ ነው ሲሉ እናትም ሆዳቸውን እየበላቸውን ቢሆን እያወራሉ። ብቻ አሁን ላይ ግን አቤል ጥሩ ውሳኔ እየወሰነ አይመስለኝም፣ ጥሩ አይደለም ስትለው፣ አዎ ልጄ እውነትሽን ነው፣ ደግ አደረግሽ፣ ትክክል ነሽ ይሏታል። ሰላምም አቤልን ውስጥ ትገባን አየህ አይደለ ልብሴን ምን እንዳደረግከው ስትለው፣ እኮ ታዲያ ምን ችግር አለው? ታዲያ ምን ላድርግ? አናደርሽኝ እኮ የትኛውን ገመናዬን የሸፈንሽልኝ ግን ሲላት፣ ተየው እንጂ ስማ ይኸውልህ እስኪ ስለ ነጻነት እንኳን እውነቱን ለማውጣት መግር የምን እውነት ነው የማወጣው ሲላት፣ አንቺ ቆይ ልታሳብጂ ነው እንዲያሰብሽው ምንድን ነው እቅድሽ ይላታል። ይኸውልህ ማመን ፈራህ እንዴ? አንተ እኮ በትዳርህ ላይ ስትማገጥ እንዳትናገርብኝ ብለህ አንድን ሴት የአንድን ነፍስ ያጠፋህ ወንጀለኛ ነህ ስትል እኔ ማንንም አልገደልኩም ሰላም ልታሳብጂ ነው እንዴ ሲል መኝታ ቤት ከገቡ በኋላ መነጋገር ጀመር። እዩልህ አሁን እኔን የማተወኝ ከሆነ እዚህ የማልኖር ከሆነ ቤተሰቦችን ከዚህ የማታስወጣ ከሆነ አስይዝሃለሁ፣ እመነኝ፣ እጠቁምብሃለሁ ስትለው አቤልም አንቺ ግን ቆይ ምን አይነት ሴት ነሽ? ምን አይነት እርኩስ ነሽ? አሁን ምንም ነገር እሩሩ መስማት አልፈልግም፣ እዩልህ ትለዋለች። እዩልህ ከዚህ በኋላ እኔ መውጣት እችላለሁ፣ ችግር የለብኝም። አንተን ግን እስር ቤት ነው ማስገባህ ስትለው ቆይ እንግዲህ ታዲያ እሺ እኔ ከገደልኳት ለምንድን ነው ታዲያ ለፖሊስ ያልጠቆምሽው? በትክክል ልክ ነህ። በዛን ሰዓት መጠቆም ነበረብኝ፣ አንተን መስጠት ነበረብኝ ለፖሊሶች አሳልፌ።